አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሁ ለአቡነ እስትንፋሰ ክርስቶስ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱና በረከቱ አገልጋዩ ከአገልጋዩ ገብረ ጻዲቅ መላከ ገነት ሕዝበ ክርስቲያን ከደብራችን ከሀገራችን ከኢትዮጵያ ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ከዕለታት በአንዲት ቀን በግንቦት ወር አባታችን እስትንፋሰ ክርስቶስ በብርሃነ ሰረገላ ወደ ሰማይ ሲያርግ አንድ ዓይኑ የጠፋ እግሮቹ ልምሾ የሆኑ ሰውም አይቶ አባቴ እስትንፋሰ ክርስቶስ ሆይ በጸሎት ፈውሰኝ ብሎ ተማጸነው። አባታችንም ያንን ሰው ባየ ጊዜ አዝኖለት በእጁ የያዘውን መሐረብ ወረወረለት። በዚያም ጊዜ ልምሾ የነበሩ እግሮቹ ዳኑ፣ ዓይኑም በራለት። አባታችን እስከ ዕለተ ሞት ለሰው አትናገር አለው። ከዚህም በኋላ አባታችን በነፋስ ሰረገላ ሄዶ የሕያዋንን ጻድቃን መኖሪያ ወደምትሆን ወደ ሰማያዊት ኢየሩሳሌም ደረሰ። ከዚያም በኋላ ወደ ጽርሐ አርያም ደርሶ እንደ አስለመደው ከ24ቱ ቅዱሳን ጓደኞቹ ጋር አጠነ። በዚያም ጊዜ ሰማያዊ ህብስት ከነጻሕሉ ወይን ከነጽዋው ቀርቦለት በዚያ ቦታ በቀደሰ ጊዜ ጣቶቹ በክርስቶስ ደም ታለሉ። ሁለንተናውም እንደ እሳት ተንቦገቦገ። በዚያ ሥጋ ወደሙንም ተቀበለ። ጌታችንም ለእሱና በዓሉንም ለሚያከብሩ መንፈሳውያን ልጆቹ የሰጠውን ሰማያዊ ቤትንም አየ፣ ተረከበ። ይህንንም ሁሉ አስተካክሎ መላእክት እየተከተሉት ወደ ቦታው በሰላም ተመለሰ። ጸሎቱና በረከቱ ከሁላችን ከማህበሩ ጋራ ከሀገራችን ከኢትዮጵያ ጋራ ይሁን፣ ልጆቹ ጋራ ይሁንልን፣ ዛሬም ዘወትርም ለዘላለሙ አሜን። ይደረግ። አመስግኑት እግዚአብሔር። ተአምሪሁ ለአቡነ እስትንፋሰ ክርስቶስ ጸሎቱ ወበረከቱ የሀሉ ምስሌነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የአባታችን የእስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱና በረከቱ ከሕዝበ ክርስቲያን ጋራ ከሀገራችን ከኢትዮጵያ ጋራ ከማህበሩም ጋራ ዛሬም ዘወትርም ለዘላለሙ ይኑር አሜን። ጠሸት በምትባልም ሀገር መላ ሰውነቱ እንደ ድንጋይ የደረቀ መሄድ መቀመጥም የማይችል የሽንጥ አጥንት ከጉልበቱ ጋር የተጣበቀ፣ ከጉልበቷ ጋር የተጣበቀ አንዲት ሴት ነበረች። መድኃኒትም እናውቃለን የሚሉ ሰዎችም ይፈውሷት ዘንድም አልቻሉም። ከዚህም በኋላ በብዙ ልቅሶ ወደ አባታችን እስትንፋሰ ክርስቶስ ተማጽና በአባታችን አማላጅነት ከያዛት ደዌ ፈጥና ዳነች። ጸሎቱና በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። አመስግኑት። ተአምሪሁ ለአቡነ እስትንፋሰ ክርስቶስ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ቅዱስና ብፁዕ አባታችን ያለ ንጹሕ ድንግል መምህር የሚሆን የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን በሞተው ሰው ላይ ያደረገውን ታምር ድንቅ ነው። አባታችን አቡነ እስትንፋሰ ክርስቶስ በተወለደ በ15 ዓመቱ ዓለምን ንቆ ወደ ገዳም ሄደ። ከዚያም በኋላ የኢትዮጵያ አድባራትና ገዳማትን ዞረ። በጾምና በጸሎት በስግደት በመትጋትም የምንኩስናን ሥራ ሁሉ በየገዳሙ ገብቶ ፈጸመ። ከዚህም በኋላ በሚያርፍበት ቦታ ደብረ አስጋጅ ወደ ዳውንትን አገኘ። ከወጣ በኋላ በ17 ዓመቱ ፈጽሞ የማይቆጠር ለመናገርም የማይቻል ታምራትን ያደረገ ከደቀ መዛሙርቱ ልብሰ ክርስቶስ ጋራም የእግዚአብሔርን መልአክ ቅዱስ ሚካኤል በብርሃን መስቀል እየመራ ተመልሶ ወደዚህ ገዳም ገባና በዚያ በረሃ ማንም ሳያያቸው መልአክ ከሰማይ ህብስት አውርዶ እየመገባቸው አንድ ዓመት ተቀመጡ። ከዕለታትም በአንድ ቀን ታኅሳስ 8 ታላቅ ተአምር ተደረገ። በዚያች አገርም አንድ ሰው ነበረ። ይኸውም ሰው አንድ ሰው ነበረ። ይኸውም ሰው ዝንጀሮ ወደ እህል እንዳይገባ ከጓደኛው ጋር ከገደል ተቀምጦ ይጠብቅ ነበረ። ከታች መዝሙረ ዳዊትን ሲያደርግ ሲደግም የአባታችንም ድምፅ ሰማ። አባታችንም እየጸለየ ከገደሉ በታችም በዋሻው ውስጥ ሳለ ይህ ሰው ከእኔ በታች ምንድን ነው ያለው? ሰው ነው ወይስ ጋኔን? ብሎ በያዘው ወንጭፍም ድንጋይ ወርውሮ ከመጽሐፉ ላይም አሳረፈ። በዚያን ጊዜ አባታችን ደነገጠ። ይህንንም በወንጭፍ ድንጋይ መትቶ የመጽሐፌን ገበታ የሰበረውን ሰው አሳየኝ ብሎ ረጅም ጸሎትንም ጸለየ። መልአኩም ይህንን ሰው ያን ሰው ከገደሉ በታችም በፊቱ ወረወረው። ያም ተወርውሮ ወደቀ፣ ወገቡን ተቆረጠ፣ ሰውነቱንም በየክፍሉ ተለያየ፣ ለየብቻውም ወደቀ። ያም ሰው ድንገተኛ የመቅሰፍት ሞት ሞተ። ነፍሱንም የጨለማ አጋንንት እያጋፉ እያዳፉ ወሰዷት። አባታችንም ስለዚህ ነገር እጅግ አደነቀ። ዳግመኛም የሞተውን ሰው ያስነሳለት ዘንድም ረጅም ጸሎትን ጸለየ። ከዚህም በኋላ አዳኝ በሆነች በመስቀሉ ምልክትም በሰውየው አስከሬን ላይ አማተበ። ነፍሱንም የያዟትን መላእክተ ጽልመትንም ወደ ሲኦል ይዘዋት እንዳይሄዱ አውግዞ ከፊቱ አቆማቸው። ከዚህም በኋላ ፊቱንም ወደ ሰማይ አቅንቶ ወደ እግዚአብሔር ጸለየ። በሞተውም ሰው ላይ የራሱን መጠምጠሚያ ጣለበት። ያን ጊዜ ሟቹ ዓይኖቹን አርገበገበ። ክብር ምስጋና ለእሱ ይሁን። ከዚህም በኋላ ከሞት ወደ ሕይወት መልሶ አስነሳው። ያም ሰው በአባታችን ጸሎት ጥላ ድኖ ምንም እንዳልነካው ጤነኛ ሆነ። በጉልበቱም ወድቆ በፊቱም ሰግዶ ስለመነሳቱም እጁንም እግሩንም ሳመው። አባታችን የጻድቃንና የኃጥአንን ኑሯቸው እንደምን ነው ብሎ ጠየቀው። ያም ሞቶ የተነሳ ሰው በሰማይና በምድር የሆነውን ሁሉ ነገረው። ያም ቢጻፍ ኖሮ 150 መዝሙረ ዳዊትን የሚያህል ነው። በእሱ ጸሎትም ሞቶ ለተነሳው ሰው መሞትህንና መነሳትህን ለማንም አትንገር፣ ነገር ግን በመጨረሻ ዘመን ይህንን ተአምር ይገለጻል። በዚህም ጎዳና ሂድ፣ እሷም ወደ ቤትህ ታደርስሃለች አለው። ያም ሰው ልዑል እግዚአብሔርን እያመሰገነ ይህንንም ቅዱስ አባታችንን እያደነቀ አስቀድሞ መውደቁንና መሞቱን ዳግመኛ መነሳቱን አስቦ በደስታ ጎዳናውን ሄዶ ከቤቱ ደርሶ ገንዘቡን ሁሉ መጽውቶ ተመልሶ ወደ ገዳም ገባ። በአባታችንም በአቡነ እስትንፋሰ ክርስቶስ እጅ መንኩሶ መነኮሰ። ለእሱም ደቀ መዝሙር ሆኖ ሕጉንና ሥርዓቱን ጠብቆ እስከሚያርፍበትም ጊዜ ኖረ። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የአባታችን የአቡነ እስትንፋሰ ክርስቶስ ፍቅሩና ሰላሙ ጸጋውና አንድነቱ በሁላችን ላይ አማላጅነቱ ይደር። አመስግኑት ሦስት ጊዜ።